ይነበብና በየምኩራቡ እውነቱ ይገለጥ የመጽሐፉ ተደብቆ አይቀር የመዳን ምስጢር ስማ በለው። ይነበብና በየምኩራቡ እውነቱ ይታወቅ የመጽሐፉ ተደብቆ አይቀር የመዳን ምስጢር ስማ በለው።
ኢየሱስ ስልጣን ገደብ የለው። ኢየሱስ መንግስት ፍጻሜ የለው።
ይነበብና በየምኩራቡ እውነቱ ይገለጥ የመጽሐፉ ተደብቆ አይቀር የመዳን ምስጢር ስማ በለው። ይነበብና በየምኩራቡ እውነቱ ይታወቅ የመጽሐፉ ተደብቆ አይቀር የመዳን ምስጢር ስማ በለው።
ኢየሱስ ስልጣን ገደብ የለው። ኢየሱስ መንግስት ፍጻሜ የለው።
ተራ 6 ጥያቄ ስንሄድ፣ ወደ ቁጥር ተራ 6 ጥያቄ ስንሄድ ከመሪጌትነትና ከማህሌት አገልግሎት ወጥተህ መጽሐፍ ቅዱስን ለማንበብና በጸጋ የሚገኘውን መዳን ለማግኘት ያነሳሳ አጋጣሚ ምን ነበር? አሁን የምትመሰክርለትና የክርስቶስን የማዳን ስራ እንዴት አገኘው?
ከመሪጌትነት ከማህሌት አገልግሎት ወጥቼ ወደ መጽሐፍ ቅዱስ እንደሄድ የረዳኝ ወይንም ደግሞ በዛ ውስጥ እያገለገልኩ እያለ መርምሬ ወይንም ደግሞ ተረድቼ እንደሄድ ያደረገ ነገር ምንም ነገር የለም። ግን ለስሙ ክብር ይሁንለትና አባቶቻችንን በምድረ በዳ ያገኘ፣ አባቶቻችን እስከ ኃጢአታቸው የጠራ አምላክ፣ ጳውሎስን ከነ አሳዳጅነቱ ጠርቶ እንዲሳደድ ያደረገ አምላክ፣ እንግዲህ እኔ ቅድም እንዳልኩ በዚህ በተደረገብኝ አማካኝነት ወደ እንቅላ ውስጥ ገብቼ ወደ ተለያየ መንገድ እንቀሳቀስ ነበርና በአንድ ወቅት አሩሲ እዛ መጀመሪያ ይህ በሽታ ወደ ታመምኩበት ቦታ ሂጄ እዛ ደርሼ ተመልሼ ስመጣ ሳጉሬ የምትባል ከተማ ውስጥ አረፍኩኝ። እዛ ቤት ተከራይቼ አፈ ሕፃን እየሳብኩኝ ቡና እያስፈላው፣ ያ አፈ ሕፃንም ደግሞ አንዳንድ ጊዜ ወደ አሾፍሿኪነት ተቀይሮ ስለነበረ በጆሮ እየመጣ ያነጋግረኝ ስለነበረ በእንደዚህ አይነት ሁኔታ ውስጥ እያለ ተከራይቼ እንግዲህ ይህንን ስራ አስፋፋ ነበር፣ እሰራ ነበረ። በዚህ እየተጓዝኩ እያለ ግን በወቅቱ ሰይጣን በጣም ያሰቃየኝ ስለነበረ ወደ ንስሐ መሄድ አለብኝ፣ ወደ ገዳም መግባት አለብኝ። ይህንን ነገር እንደውም ወደ ጸበል ሄጄ ከራሴ ላይ ማስወገድ አለብኝ። ምክንያቱም በዛ ሰዓት ሽንቁሩ ዮሐንስ እንደዚህ አይነት ነገር ያስለቅቃል የሚባል አፍለኛ ጸበል ስለነበረ ወደ እሱ ለመሄድ ያሰብኩበት ጊዜ ነበር። ግን የልብን የሚያይ አምላክ በዛ ሰዓት ከቅዱሳን ጋር ነው ያገናኘኝ፣ ከክርስቲያኖች ጋር ነው ያገናኘኝ። ምክንያቱም እኔ አውቄ አንዳንድ ጊዜ ራሴን እቀይር ነበረ፣ ማለት አልባሌ ሰው ሆን ነበረ፣ ገንዘብ ለምን ነበረ፣ ጠይቅ ነበረ፣ ደህና ሰው ሆኜም ሰዎችን እቀርባቸው ነበረ። ማንኛውም ሰው ተራ ሰው ሆኜ ደግሞ የኔ ቢጤ መስዬ እቀርብ ነበረ እና ሰይጣን እንደዚህ ይጠቀምብኝ ነበርና ወደ ቅዱሳን ጎራ በማለት የአእምሮ በሽተኛ ስለሆንኩኝ መታከሚያ ገንዘብ ስለሌለኝ እንድረዱ እያልኩ ጠይቅ ነበር እና ለመጀመሪያ ሰዓት አንዷ ሴትዮ ጋር ደረስኩኝና እሷ ሴትዮ ያው ገንዘብ ስጠይቃት ጌታ ይፈውሳል ብላ ብር ሰጠችኝ አልኩኝ። ቀጣይ እንደገና አሁንም ደግሞ ወደ አንዷ ሴትዮ ሄድኩኝ። እሷን ስጠይቃት እሷ በጥብቅ መመስከር ጀመረች። ኢየሱስ ክርስቶስ ነፃ እንደሚያወጣኝ ካለብኝ በሽታ ከማንኛውም ነገር ነፃ እንደሚያወጣኝ ስትጠይቀኝ ስትነግረኝ፣ እኔ ግን በተቃርኖ እኔ እንደውም አዋቂ ነኝ፣ መምህር ነኝ፣ የተማርኩ ነኝ እያልኩ መናገር ስጀምር አሁንም መማርህ ማወቅህ መርጌታ መሆንህ ወደ ዘላለም ሕይወት አያስገባም። ወደ ዘላለም ሕይወት የሚያስገባ ግን ክርስቶስ ኢየሱስን የግል አዳኝ አድርገህ ስትቀበል ነው ብላ ስትነግረኝ ጴንጤ እንደሆን ከጋበዝሽኝ እንግዲያስ በቃ የእናንተ ሰባኪ እሆናለሁ አልኳት። የኛ ሰባኪማ መቼ አጣን? እኛ ሰባኪ አላጣንም። ሰባኪ ሞልቶናል። ኢየሱስ ሰባኪ ሞልቶታል። ግን አንተ ለራስህ ዳን አለችኝ። እሺ ዛሬ ጴንጤ እሆናለሁ ግን ቤትሽ ታሳድኛለች ስላት ጌታን ተቀበልና ነፍስ ትዳንና ሜዳም ቢሆን እደር አለች። ይህን ባለች ሰዓት እንግዲህ እየተነጋገርን እያለ ይህ ብስኩት ሰታኝ ይበላ ነበርና ባለቤቷ ድምፅ ሰምቶ ወጣ። ሲወጣ ፈርቼ ሄድኩኝ።
በዚህ አማካኝነት እንግዲህ ሴትዮ ከዚህ ጊዜ ጀምራ ስለ እኔ history አጥንታ መጸለይ ትጀምራለች። ስትጀምር በዛ ሳልፍ እየጸለየች እያለ እንግዲህ የእግዚአብሔር መንፈስ ስለሚገልጽላት በዛ ሳልፍ ሁልጊዜ ትቃወመኝ ነበር። አንተ መተተኛ፣ አስማት በያዕቆብ ላይ ሟርት በእስራኤል ላይ አይሰራም የለም፣ ስለዚህ ንስሐ ግባ እያለች ትጨቀጭቀኛለች። ስለዚህ እኔ ደግሞ ይህች ሴትዮ ሁልጊዜ ይህን ስለምታዘወትርብኝ በጣም ጠላዋት እና በዚያ መንገድ ላለመሄድ ተመኘሁ። ግን በእሷ በኩል አልፌ ነው ጠጅ ቤቶችና አረቂ ቤቶችን የማገኛቸውና ወደ እነዛ የግድ መሄድ ስለነበረብኝ አንድ ቀን እዛ ጠጅ ቤት አምስቼ ስመለስ ቆሻሻ አቃጥላ እሷ ቤት ትጸልያለች። ሳይ ከፊት ለፊት ቆሻሻ ተቃጥሏል። ቀጥሎ ያለው የእሷ ሱቅ ነው። ሳየው የእሷ ሱቅ መሆኑን ሳውቅ አንደርቢ መድገም አለብኝ ብዬ በእሷ በር ፊት ለፊት ቀጥ ብዬ አንደርቢ አስማት ስደግም መቼም የእግዚአብሔር መንፈስ ሁሉን ነገር አዋቂ ነው። እሷ እየጸለየች ስለነበረ ውጪ ይላታል። ወጣ። ከምሽቱ እንግዲህ 6 ሰዓት ነው። ከየት እንደመጣች ሳላውቃት እኔ እየደገምኩ እያለ በኢየሱስ ስም አንተ መተታም ብላ ስትለኝ ከዛ በኋላ ሮጬ ጠፋሁኝ። ወዲያውኑ የሰው ድምፅ ስሰማ በሁለት ግድግዳዎች መካከል ጥቁር ጃኬት ነበር የለበስኩኝ። ጨለማ ስለነበር ገብቼ የህዝቡ ጫጫታ ጸጥ ሲል ወጥቼ ወደ ቤት ሄድኩኝ እና ከዚህ በኋላ በሌላው ቀን ምንድነው ያደረኩኝ? እንዲያው ወደ አንድ ሱቅ ሄጄ አንድ ወንድም ነው ያገኘው። እሱንም በዚሁ ቅድም ያልኳቸውን ተመሳሳይ ነገር ስነግረው አሁንም ጌታን መመስከር ጀመረ። ማለት ከአእምሮ በሽታ፣ ከአእምሮ ህመም ወይንም ደግሞ ከተለያየ በሽታዎች ነፃ የሚያወጣ ኢየሱስ ነው፣ እኔ የምሰጥ ገንዘብ አይደለም። ስለዚህ ጌታ ኢየሱስን ተቀበል አለኝ። ንስሐ ግባ ሲለኝ ያው ንስሐ የሚለው ልቤን ነካው። በዚህ አማካኝነት በቃ ቀን ተቃጠርንና 7 ብር ሰጥቶኝ ሄድኩኝ። በሌላው ቀን ሐሙስ ቀን እዛ ገበያው ሐሙስ ቀን ስለነበረ አጋንንት ስብ ቆይቼ ቡና ሳስፈላ ቆይቼ አረቄ እንግዲህ በመለኪያ ከመጠጣት ወደ ሌትር መጠጣት ተሸጋግሬ ነበርና በሌትር ስጠጣ ቆይቼ ስሰክር ያ ልጁ የነገረኝ ንስሐ የሚለው ታሰበኝ በስካር መንፈስና በቃ ከሰዓት በኋላ ነው ይለኛል። እየሮጥኩ ወጀ ንስሐ አስገባኝ አልኩት። ወዲያውኑ ሱቁን ዘግቶ በሩን ከፍቶ አልጋው ላይ አንበርክኮ ንስሐ አስገባኝ። ለእግዚአብሔር ክብር ይሁንለት። በዚህ መንገድ እንግዲህ የክርስቶስን ማዳን ተቀላቀልኩት፣ የክርስቶስን ሕይወት አጣጣምኩት። ያ የጨለማ ሕይወት ተገፈፈ፣ የብርሃን ሕይወት ተተካ። በዚህ ጌታ ለዘላለም ይለቀኛል ከማለው ቁራኛ አላቀቀኝ። ቀድሞ ተደግሞብኝ ከነበረውም በኋላም ከተዋረስኩት ተዋርሶ ከተዋረድኩት ቁራኛ እግዚአብሔር አላቆኝ እንግዲህ ለክብሩ አበቃኝ። በዚህ መንገድ ነው ጌታን የተቀበልኩት።
ይነበብና በየምኩራቡ እውነቱ ይገለጥ የመጽሐፉ ተደብቆ አይቀር የመዳን ምስጢር ስማ በለው። ይነበብና በየምኩራቡ እውነቱ ይታወቅ የመጽሐፉ ተደብቆ አይቀር የመዳን ምስጢር ስማ በለው።
ኢየሱስ ስልጣን ገደብ የለው። ኢየሱስ መንግሥተ ፍጻሜ የለው።
ይነበብና በየምኩራቡ እውነቱ ይገለጥ የመጽሐፉ ተደብቆ አይቀር የመዳን ምስጢር ስማ በለው። ይነበብና በየምኩራቡ እውነቱ ይታወቅ የመጽሐፉ ተደብቆ አይቀር የመዳን ምስጢር ስማ በለው።
ኢየሱስ ስልጣን ገደብ የለው። ኢየሱስ መንግሥተ ፍጻሜ